ያማረ ነው ዘመኔ፣ ያማረ ነው ዘመኔ። አቤት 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 አቤት! ነፍሴ ሆይ ባርኪው አምላክሽን፣ ከተጣልሽበት ያነሳሽን፣ ውለታውን እንዳትረሺ ለመዘመር ደግሞ ተነሺ። ነፍሴ ሆይ ባርኪው አባትሽን፣ ትላንትናሽን ያስረሳሽን፣ ውለታውን እንዳትረሺ ለምስጋና። እልልታ የሚችል ምስጉን ነው። ጭብጨባ ለጌታ። አቤት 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 አቤት! ወይ ወይ! እነ ሚካኤል፣ እነ ገብርኤል፣ እነ ሱራፌል፣ እነ ኪሩቤል በክንፎቻቸው ተከልለውት ፊቱ ሚሰግዱለት ክብር ሚሰጡት በሰራፊዎች ፊት ቆመልኝ። እሱ ግን ስለኔ ፍቅር ግድ ቢለው ላወጣኝ ከዚያ ከኩነኔ ዙፋን የነበረው ከሰማይ ዳዊትን የረዳ ተንከራተተልኝ ኢየሱስ ከናዝሬት ይሁዳ። ፍቅሩ ፈሰሰ ከምሕረት ደጅ፣ እግዚአብሔር ከሰማይ ሰጠኝ አንድ ልጅ። ኑሮዬን ኑር ያለኝ የኔን ልብስ ለበሰ፣ ቆሻሻው ሕይወቴን። አዎ አዎ አዎ፣ አለው ሞቴ ተሽሯል አለው፣ ምሕረቱ ገኗል አለው አለው፣ እያገለገልኩ አለው ገና እቀጥላለሁ አለው፣ ሞቴ ተሽሯል አለው፣ ምሕረቱ ገኗል አለው፣ አዎ አዎ አለው። አቤት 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 አቤት! እስኪ ያሸበሸበ አለው፣ በምሕረቱ አለው፣ በይቅርታው አለው አለው፣ ምሕረት አግኝቻለሁ እኔ ምን ሆናለሁ አለው፣ በምሕረቱ አለው፣ እየማረኝ አለው አለው፣ ምሕረት አግኝቻለሁ እኔ ምን ሆናለሁ አለው፣ ሞቴ ተሽሯል አለው፣ ምሕረቱ አለው፣ ህመሜን ወስዷል አለው፣ እያገለገልኩ ገና ገና አለው አለው አለው፣ ሞቴ ተሽሯል አለው፣ ህመሜን ወስዷል ወይኔ ወይኔ አለው፣ ምሕረቱ ገኗል አለው። እስኪ ያሸበሸብን። ደግሞ ተነሳ ልቤ እንደገና፣ ከየት እንዳነሳ ትዝ አለኝና ትዝ አለኝና አልቻልኩበትም እኔ ዝም ማለት፣ ምስጋናና ክብር ይሁንለት ይሁንለት። ደግሞ ተነሳ ልቤ እንደገና፣ ከየት እንደመጣው ትዝ አለኝና ትዝ አለኝና አልቻልኩበትም እኔ ዝም ማለት፣ ለረዳኝ አምላኬ ይሁንለት ይሁንለት። አምልኮን ይዤ አደባባይ ልውጣ፣ ያኮራኛል እንጂ አላፍርም። የረዳኝ ይክበር ያገዘኝ የረዳኝ ያገዘኝ ይክበር የረዳኝ ይክበር ያገዘኝ የረዳኝ ይክበር ያገዘኝ ይክበር የረዳኝ ይክበር ያገዘኝ የረዳኝ ይክበር ያገዘኝ። እዩዋ ስትከፋ ሜልኮል አባቴ ፊት እንዲህ ስሆን ውርደት መስሏት ክብሬን መጣሌ አልገባትም እንጂ እሱ ነው ክብሬ። ሰማይን ለሠራ ምድር ለዘረጋ ላለና ለሚኖር እኔ ቤት ከዚህ በላይ ገና ገና ከዚህ በላይ ከዚህ በላይ ገና ገና ከዚህ በላይ ገና ገና ከዚህ በላይ ገና ገና። እዩዋ ስትከፋ መጣ። መጮ ያምረኛል ቃላት እየጠረኝ፣ ወይኔ ወይኔ ያደረክልኝ ፍቅር ትዝ ያለኝ፣ አዎ አዎ፣ ውስጤን የፈነቀለው የዝማሬ ዜማ ያርግ ወደ ማደሪያ ተፈጥሮ ነው ይስማ ይታይ እንደረዳ ሀገር ሁሉ ይወቀው። እንዴት ችሎ ዝም ይላል? እንደኔ አይነቱ የሰው እንዴት ችሎ ዝም ይላል? እንዴት ችሎ ዝም በጩኸቱ ያከብርሃል። እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? ሃሌሉያ! እዩዋ ስትከፋ ሜልኮል አባዬ ፊት እንዲህ ስሆን ውርደት መስሏት ክብሬን መጣሌ፣ መጀመሪያም አላወቀችም እኮ እሱ ነው ክብሬ። ሰማይን ለሰራ ምድርን ለዘረጋ ይትቤ ወድሃለሁ ብሎ እኔ ቤት ለገባ ከዚህ በላይ እሆናለሁ ገና ገና፣ ከዚህ በላይ ገና ገና። አባቴ ነው፣ እወደዋለሁ፣ አመልከዋለሁ፣ አከብረዋለሁ። እስኪ ለዚህ ጌታ ሽብሸባ ያለው፣ እስኪ ለዚህ ጌታ እልልታ ያለው፣ እስኪ ለዚህ ጌታ እልልታ ያለው፣ እስኪ ለዚህ ጌታ ጩኸት ያለው አለ። ኢየሱስ በሕይወቱ የሆነው ብቸኛ አመልካለሁ የሚል ቀኝ እጁን ይስጠኛ፣ ይተባበረኛ፣ ይተባበረኛ፣ ቀኝ እጁን ይስጠኛ። አቤት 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 አቤት! ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለ የሚል ካለ ወይኔ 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 ወይኔ! የሱ ውለታ፣ የሱ ውለታ፣ የሱ ውለታ፣ የሱ ውለታ፣ የሱ ውለታ፣ ወይኔ ወይኔ ወይኔ! ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለ የሚል ካለ፣ ወይ ወይ ወይ! ክብሬን ስሜን ብጥልልህ እብድ አትበሉኝ። ከጠላቴ ጽኑ እስራት ያሰውት ቤት አለ ወይ? የሱ ውለታ፣ የሱ ውለታ፣ የሱ ውለታ፣ የሱ ውለታ አለብኝ። የሱ ውለታ፣ የሱ ውለታ። ምንም በሌለበት ምድረ በዳ ላይ ቃሉ ተናገረኝ ጌታ ከሰማይ። ጥቂቷን ነገሬን በባዶ ቦታ ትበዛለህ ሲለኝ ሰማሁኝ ጌታ። ምንም በሌለበት ምድረ በዳ ላይ ቃሉ ተናገረኝ ጌታ ከሰማይ። ሰምቻለሁ፣ ሰምቻለሁ፣ የጌታን ሰምቻለሁ፣ እንዳወራኝ እንደሰማሁ ወደ ነገረኝ ወደ ግቤ ለመጨረሻ። መጥቷል ኢየሱስ አክብሮኝ እኔ ቤት እየተራመደ መጥቷል ኢየሱስ። ነፍሴ ሆይ ባርኪው የረዳሽን፣ ትላንትናሽን ያስረሳሽን፣ ውለታውን እንዳትረሺ፣ ባገኘሽው አጋጣሚ ለምስጋና ተነሺ። ደግሞ ተነሳ ልቤ እንደገና፣ ከየት እንደመጣሁ ትዝ አለኝና ትዝ አለኝና። እናንተ ብረሱን ያረሳም አልቻልኩበትም እኔ ዝም ማለት። ዛሬ ላደረሰኝ አምላኬ ይሁንለት ይሁንለት። ማን ነበረ ያኔ? እሱ አይደለም ወይ? በበረሃው ላይ እየደጋገፈ እሱ አይደለም ወይ? በበረሃው ላይ እሱ ነው። ሌላ ማንም አይደለም። ሌላ ማንም አይደለም። አምልኮን ይዤ አደባባይ ልውጣ፣ ያኮራኛል እንጂ እንዴት ልፈር በረዳኝ ጌታ። እየረዳኝ ይክበር ጌታ፣ እያገዘኝ እየረዳኝ ይክበር ጌታ፣ እያገዘኝ ይክበር ጌታ፣ እየረዳኝ ይክበር ጌታዬ።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮለን የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25 ሺህ ብር መስጠት እፈልጋለሁ የምትሉ፣ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ ኮለኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ ኮለን በማቆማችሁ የኮለኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።